እንደምናመሻችሁ። ከኢትዮጵያ ሶማሌ ክልል የአማርኛ ቋንቋ ፕሮግራም ክፍል የሰዓቱን የአማርኛ ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ የምቆየው ህይወት ካሳሁን ነኝ። በዜናዎቻችን ላይ ሀገራዊ፣ ዓለም አቀፋዊና የስፖርት ዘገባዎችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። በሸበሌ ዞን በተያዘው የትምህርት ዓመት የመማር ማስተማሩ እንቅስቃሴ ውጤታማ መሆኑን ተማሪዎችና መምህራን ገልጸዋል። አንድነት አቦዬ።
ትምህርት ለአንድ ሀገርና ክልል ዘላቂ እድገት በማረጋገጥና የዜጎችን ሕይወት ወደ ተሻለ ደረጃ በማድረስ በኩል የሚጫወተው ሚና ከፍተኛ ነው። በዚህ መሰረት በኢትዮጵያ ሶማሌ ክልል የትምህርት ተደራሽነትን በማስፋፋት ረገድ ባለፉት ዓመታት በርካታ ስኬቶች ተመዝግበዋል። በክልሉ በትምህርቱ ዘርፍ የተቀመጡ ቁልፍ ግቦችን ለማሳካትም ከከተማ አንስቶ እስከ ቀበሌ የትምህርት ስራዎችን በማውረድ ሰፊ እንቅስቃሴዎች እየተካሄደ ነው። በክልሉ በ2010 የትምህርት ዘመን የመማር ማስተማሩ ሂደት የተሻለ ውጤት እየታየባቸው ከሚገኝባቸው አካባቢዎች የሸበሌ ዞን የቀላፎ ወረዳ ተጠቃሽ ነው። በቀላፎ ወረዳ የሚገኘው ከፍተኛ ሁለተኛ ደረጃ ትምህርት ቤት ተማሪዎችና መምህራን እንደገለጹት በወረዳው የመማር ማስተማሩ እንቅስቃሴ በጥሩ ሁኔታ እየተከናወነ መሆኑን ገልጸዋል።
Haddii aan ka waramo geedi socodka waxbarashada ama qaabka ay waxbarashada noogu socoto, runtii aad bay waxbarashada noogu socotaa. Sanadkan wax badan baa waxbarashadeena iska bedelay. Macallimiinta annaga aad bay wax inoo baraan. Shan xubnood baan iskugu xirannahay. Shantaa xubnood waan ka faa'iidaysanaa.
በዚህ ዓመት የትምህርት ዝግጅትና የመማር ማስተማር ሂደት ስገልጽ በእውነቱ በጥሩ ሁኔታ እየተማርን ነው። በዚህ ዓመት ብቻ ለውጦችን አይተናል። መምህራኖቻችን በጥሩ ሁኔታ ያግዙናል። ከዛም ባለፈ አምስት ተማሪዎች በቡድን ተጣምረን የእርስ በርስ አቅማችንን እያጎለበትን እንገኛለን። መምህራኖቻችን፣ የትምህርት ቤቱ አስተዳደር በጥሩ ሁኔታ እያስተማሩን ይገኛሉ።
Geedi socodka waxbarashada ee sanadkan 2010-ka aad buu u sarreeyaa. Sanadadii hore caqabadaha jiray ka jiray, maxaan ku rahday, xagga waxbarashada iyo iminka hadda 2010-ka, manaha xukuumadda waxa ay qaadatay sare u qaadidda geedi socodka waxbarashada. Marka runtii waa idinkii arkaya ee fasalladii aad booqateen ee qaabka ardayda ay u sameynayaan, experience share ku sameynayaan.
የ2010 የትምህርት ዘመን ዝግጅት አጠቃላይ የመማር ማስተማሩ ሂደት እጅግ በጣም ጥሩ ነው። ባለፈው የትምህርት ዓመት ላይ በትምህርት ዘርፍ የሚታዩ ችግሮችን በማሻሻል የትምህርት ዝግጅቱን ለማጠናከር በትምህርቱ ዘርፍ የታቀዱ እቅዶችን ለማሳካት የክልሉ መንግስት ባስቀመጠው እቅድ መሰረት በትምህርት ቤታችን በእውነቱ ተማሪዎች አንድ ለአምስት በቡድን ሆነው እርስ በእርስ በመማማር በየትምህርት አይነቱ የተሻለ እውቀት እየገበዩ ይገኛሉ። ይህም ለትምህርት ጥራቱ ትልቅ አስተዋጽኦ እያበረከተ ነው።
የቀላፎ ወረዳ የትምህርት ጽሕፈት ቤት ኃላፊ አቶ መሐመድ ኡመር በበኩላቸው በወረዳው በተያዘው የትምህርት ዘመን የትምህርት እንቅስቃሴው ስኬታማ በሆነ ሁኔታ እየተከናወነ እንደሚገኝ ገልጸዋል።
Degmada Qalaafe waxbarashadeeda waxaa ku yaala 87 iskuul. 87 iskuulba waa shaqeeyaan, halka ay ka yihiin 31 AB, 55 ay yihiin ayaguna iskuulla formaala, halla dugsi sare uu yahay. Ta kale waxaa jirtaa qaabab xafiiska laftiisu uu kala dhisan yahay oo waaxyaha xafiiska uu kala yahay, sida waaxda kormeerka iyo dabagalka joogtada.
በቀላፎ ወረዳ 87 ትምህርት ቤቶች፣ 31 አማራጭ መሰረታዊ ትምህርት ቤቶች፣ 55 መደበኛና አንድ ከፍተኛና ሁለተኛ ደረጃ ትምህርት ቤቶች አገልግሎት በመስጠት ላይ ይገኛሉ። በወረዳችን በተያዘው የትምህርት ዘመን የመማር ማስተማሩ እንቅስቃሴ በተያዘለት እቅድ መሰረት በጥሩ ሁኔታ እየሄደ ነው። የወረዳው ትምህርት ጽሕፈት ቤትም ለትምህርት ቤቶቹ የትምህርት ዝግጅትና ድጋፍና ክትትል በማድረግ የወረዳው ትምህርት እንቅስቃሴ ስኬታማ እንዲሆን ሰፊ ስራዎችን በመስራት ላይ ነው።
ለብዙ ዓመታት በአሜሪካ ይኖሩ የነበሩ የኢትዮጵያ ሶማሌ ክልል ተወላጅ ዲያስፖራ ወደ ትውልድ ሀገራቸው ሲመለሱ ከፍተኛ አቀባበል ተደረገላቸው። ዲያስፖራዎቹ በትውልድ ሀገራቸው በልማት ተሳትፎ በማድረግ ለክልሉ መንግስትና ሕዝብ ያላቸውን ድጋፍ በመግለጽ መሆናቸውንም አስታውቀዋል። ወግደረስ ጤናው።
ለረዥም ዓመታት በአሜሪካ ምድር ሲኖሩ የነበሩ ትውልደ ኢትዮጵያ ሶማሌ ዲያስፖራ በገራድ ዊልዋል ኤርፖርት አቀባበል ተደርጎላቸዋል። በገራድ ዊልዋል የእንግዳ ማረፊያ በነበራቸው ቆይታ የኢትዮጵያ ሶማሌ ክልል የዲያስፖራ ጽሕፈት ቤት ኃላፊና በፕሬዝዳንት ቢሮ አማካሪ አቶ አብዱራዛቅ ሳህኔ ግለሰቡ በነበሩበት ሆነው ምንጊዜም ለሰላም ለእድገት ቅን አስተሳሰብ የነበራቸውና ለሕዝባቸው መልማትና መበልጸግ በጎ የሚሹ መሆናቸውን ተናግረዋል።
Maanta waxaan halkan u nimid inaan soo dhaweyno oon airportka Garaad Wiilwaal ku soo dhaweyno Siyaada Axmed Carab Kaahin oo ah xubin ka mid ah guurtida jaaliyadda dowladda deegaanka Soomaalida Itoobiya ee waqooyiga America, Minneapolis, Minnesota, oo ah run ahaantii xubin maxaan ku dhahay howlkar ah, muwaadin iyo isxilqaan wadaneedeed oo mataqaanaa mar had iyo habeenba u taagan danaha shacabkiisa deegaanka Soomaalida Itoobiya.
ዛሬ እዚህ ገራድ ዊልዋል ኤርፖርት የተገኘነው ለረዥም ዓመታት በአሜሪካ ይኖር የነበረ ትውልደ የኢትዮጵያ ሶማሌ ዲያስፖራ አቶ ዚያድ አህመድን ለመቀበል ነው። በእውነት ግለሰቡ በጣም ሀገሩን የሚወድ፣ የሀገሩን ሰላም፣ እድገትና ብልጽግና የሚመኝ፣ ለሕዝቡም መልማትና መበልጸግ ሌት ተቀን የሚያስብ ነው። እናም በራሴና በዲያስፖራ ጽሕፈት ቤት ስም እንኳን ደህና መጣ ማለት እወዳለሁ።
በገራድ ዊልዋል ኤርፖርት የእንግዳ አቀባበል ላይ የተገኙት አንዳንድ የሀገር ሽማግሌዎችም ግለሰቡ በመምጣታቸው በጣም መደሰታቸውና አሁንም ባለው እድገትና ልማት የራሳቸውን ድርሻ እንደሚወጡ ገልጸዋል።
Waxaa farxad weyn noo ah inaanu soo dhaweyno Siyaad Axmed Carab Kaahin. Ayaa waxaanu ku soo dhaweynaynaa si aad iyo aad u qalbi furan. Siyaad iyo ragga la midkaaba waan soo dhaweynaynaa, waan soo dhaweynaynaa.
አቶ ዚያድ አህመድ አረብን ለመቀበል በመምጣቴ በጣም ደስ ብሎኛል። እሳቸውንም ሆነ ወደ እናት ምድራቸው የሚመጡትን ሁሉ እንቀበላቸዋለን። እንኳን ደህና መጣችሁ እንላቸዋለን።
ደማቅ አቀባበል የተደረገላቸው ዲያስፖራውም በዕለቱ የተሰማቸውን ስሜት እንዲህ ነበር የገለጹት።
Cabdirasaaq, aad baad u mahadsan tahay iyo odayaashan sharafta leh ee meesha igu soo dhaweeyey. Waxaan kaloo aada ugu faraxsanahay maanta waa maalintii u horreysay ka soo degay airportkan Garaad Wiilwaal ayaa aada iyo aad maarata ii farxad gelisay. Ta kaleeto waxaan idii wadaa salaan aada iyo aad u culus ayaan idinka wadaa Minneapolis, shacbi iyo jaaliyaddii ku nooleyd meesha oo dhanba.
እኔ በዚህ አይነት ደረጃ ለመቀበል እዚህ የተገኛችሁትን ሁሉ ከልቤ ላመሰግናችሁ እወዳለሁ። ሌላው በጣም ደስ ያለኝ በገራድ ዊልዋል ኤርፖርት ሳርፍ የመጀመሪያ ጊዜ ነው። የተላኩት መልእክት በአሜሪካ ሚኒያፖሊስ የሚገኙ ትውልደ ኢትዮጵያ ሶማሌዎች ዲያስፖራዎች ለክልሉ መንግስትና ለጠቅላላ ሕዝቡ የከበረ ሰላምታዬን አቀርባለሁ። አሁን ባለው ለውጥና ልማትም ደስተኛ መሆናቸውን ገልጸዋል። እኔም በጣም
ከእንግዳው አቀባበል እንዲሁም በገራድ ዊልዋል ኤርፖርት እንግዳ ማረፊያ አጭር መግለጫ በኋላ ለቀጣይ መርሃ ግብር ወደ ጅጅጋ ከተማ ዘልቀዋል።
በወሊድ ጊዜ የሚከሰቱ የኤችአይቪ ስርጭት ለመከላከል የእናቶችና የህፃናት ጤና አጠባበቅ ላይ የበለጠ በትኩረት መሰራት እንደሚገባው ተገለጸ። የኢትዮጵያ ሶማሌ ክልል ቢሮ ከፌዴራል ጤና ጥበቃ ሚኒስቴር ጋር በመቀናጀት ከተለያዩ ዘርፎች የተውጣጡ ተሳታፊዎችን በማካተት በወሊድ ጊዜ የሚከሰት የኤችአይቪ ስርጭት ዙሪያ በሀገር አቀፍ ደረጃና በኢትዮጵያ ሶማሌ ክልል ስላለው ሁኔታ ግንዛቤ መፍጠሪያ ውይይት መድረክ በጅጅጋ ተካሂዷል። አብይ ግርማ ተጨማሪ አለው።
Kama dheeraani karo. Dhulka hooyaad ku dhalatiyo dhehi afdheer dhowrashada indhuhu marna kama dargan.
በሀገራችን HIV ኤድስ ከእናት ወደ ልጅ እንዳይተላለፍ የመከላከል አገልግሎት በ1993 ዓ.ም ነበር የተጀመረው። የአገልግሎቱን ተደራሽነት ለማሻሻልና ለማጠናከር በየጊዜው ስትራቴጂዎችና ፖሊሲዎች በመቀየስ ተግባራዊ ሲደረግ ቆይቷል። ባለፉት 7 ዓመታትም ከእናት ወደ ልጅ የሚተላለፈውን HIV ኤድስ በመከላከል ረገድ አበረታች ውጤት ተመዝግቧል። ይህንን በማስመልከት የጤና ጥበቃ ሚኒስቴር ከኢትዮጵያ ሶማሌ ክልል ጋር በመቀናጀት በወሊድ ጊዜ ከእናት ወደ ልጅ በሚተላለፍ HIV ኤድስ መከላከል በሚቻልበት ዙሪያ የአንድ ቀን አሳታፊ የግንዛቤ ማዳበሪያ መድረክ አካሂደዋል።
በግንዛቤ መፍጠሪያ መድረኩ ላይ ከኢትዮጵያ ሶማሌ ክልል የሃይማኖት አባቶችን ጨምሮ ጉዳዩ በቀጥታም ሆነ በተዘዋዋሪ የሚመለከታቸው ተሳታፊዎች ተጋብዘዋል። የግንዛቤ መፍጠሪያና የውይይት መድረኩ ከእንኳን ደህና መጣችሁ የመክፈቻ ስነ ስርዓት በኋላ የሃይማኖት አባቶች ባስተላለፉት መልእክት ነበር የተከፈተው።
Xafladdan uu xafiiska soo abaabulay uu ugu horeeyo ee xafiiska caafimaadka iyo hay-adaha kala gedisan ay hadaagta yihiin, hogaaminta golaha sare ee arrimaha islaamka deegaanka ee fadhida meesha, martisharafka kale. Barnaamijkan waa barnaamij muhiima wey inuu xafiiska caafimaadku dadaaladiisa uu wado ee badbaadinta bulshada.
በዚህ ዝግጅት ላይ የተጋበዛችሁና አጋር ድርጅቶች በክልሉ የእስልምና ጉዳዮች ጽሕፈት ቤት ስም ሰላምታዬን አቀርባለሁ። ይህ ፕሮግራም እጅግ አስፈላጊ ፕሮግራም ነው። ይህ ሕዝብን በመጉዳት ላይ ያለውን በሽታ በመከላከልና በመቆጣጠር የጤና ቢሮና አጋር ድርጅቶች እያበረከቱ ላሉት በጎ ተግባር ልናመሰግናቸው ይገባል። በመክፈቻው ላይ በጤና ቢሮ እንደተነገረው ነፍሰ ጡር እናት በኤችአይቪ ከተያዘችና ወደ ልጁ እንዳይተላለፍ መድኃኒት መውሰድ ይገባታል። ሁለተኛው ሽምግልናና ሞትን ማከም እንደማይቻል ግልጽ ነው። ነገር ግን ወደ ሕክምና በመሄድ እድሜን ለማራዘም መድኃኒትን በአግባቡ መከታተል ያስፈልጋል።
በተለያዩ የሃይማኖት ተቋማት በመስጊድም ይሁን በቤተ ክርስቲያን ልዩ ልዩ ሃይማኖቶች ውስጥም ቢሆን ይህ ትእዛዝ ይህ ሕግ ያለ ነው። ህይወትን ማትረፍ ነው ዋናው ትልቁ ዓላማ፣ ህይወትን ማትረፍ፣ ንጹህ ዜጋን ለማፍራት ጥንቃቄ ያለው ግብረ ስጋ ግንኙነትም ቢሆን በተፈጥሯዊ የሚፈጸም ስለሆነ ራሱን አውቆ አንድ ለአንድ ተወስኖ እንዲኖር ነው ቤተ ክርስቲያናችንም የምታዘው ህግን መጠበቅ። አንድ ሰው ህጉን ከጠበቀ፣ የአምላኩን የፈጣሪውን ህግ ጠብቆ አንድ ለአንድ ተወስኖ ኃላፊነቱን ከተወጣ በአግባቡ ንጹህ ዜጋ ማፍራት ይቻላል። ህገ ወጥ ነገሮችን በእርግጥ በግብረ ስጋ ግንኙነት ብቻ ይህ ነገር ይተላለፋል ማለት አይደለም። በልዩ ልዩ ነገሮች ሊፈጸም ይችላል። ያንን ደግሞ በምርመራ ቴክኖሎጂ በሰጠን ጊዜ በሰጠን ቴክኖሎጂ ተጠቅመን ተመርምረን ንጹህ ፍሬ ንጹህ የሆነ ዘር ለማፍራት ለዚህ መዘጋጀት ያስፈልገናል ማለት ነው። ይህ ነው ቤተ ክርስቲያናችን እምነታችንም ህዝብ ሲኖር ነው እምነት ሊኖር የሚችለው።
በግንዛቤ መፍጠሪያ መድረኩ ላይ ከጤና ጥበቃ ሚኒስቴር ተወክለው የግንዛቤ መፍጠሪያ መድረኩን የመሩት በጤና ጥበቃ ሚኒስቴር ኤችአይቪ ኤድስ ከእናት ወደ ልጅ እንዳይተላለፍ መከላከል case team አስተባባሪ አቶ ኤርሚያስ ሲሳይ ኤችአይቪ ኤድስ ከእናቶች ወደ ህጻናት እንዳይተላለፍ በመንግስት የተያዘው አቅጣጫ ሳይሸራረፍ እንዲተገበር ሁሉም ባለድርሻ አካላት ጠንክረው መስራት እንደሚገባቸው ገልጿል።
እናቶች ለእርግዝና ክትትል ሲመጡ HIV እንዲመረመሩ፣ HIV ተመርምረው HIV positive የሆኑ እናቶች ደግሞ ሕክምናውን በአግባቡ እንዲወስዱ እና ሕክምናው ላይ እንዲቆዩ፣ ከዛም ከወለዱ በኋላ ደግሞ ህፃኑ የመከላከያ መድኃኒት ወስዶ መጨረሻ ላይ ህፃኑ ከቫይረሱ ነፃ እንዲሆን የሚሰራ ስራ ነው እና በዛ ስራ ላይ ህብረተሰቡ የግንዛቤ ክፍተቶች አሉ። በጤና ተቋማት የሚሰጠው አገልግሎትም የተወሰኑ ክፍተቶች እንዳሉበት እና ከላይ ያለው በኃላፊነት ያለው አካልም ስራውን በአግባቡ እንዲደግፍ ለማድረግ የሃይማኖት አባቶችም ቫይረሱ በደማቸው ያለባቸው የህብረተሰብ ክፍሎችም ሌሎች የሙያ ማህበራትም ሲቪክ ማህበራትም የተሳተፉበት አውደ ጥናት ነው ያደረግነውና።
ከኢትዮጵያ ሶማሌ ክልል ሴቶችና ህጻናት ጉዳይ ቢሮ የሴቶች አቅም ማብቃት ቡድን መሪ ወይዘሮ ዛሃራ አብዲ በተለይ ከወሊድ ጋር በተያያዘ ተጠቂ የሆኑ ሴቶችና ህጻናት በመሆናቸው የግንዛቤ መፍጠሪያ ስራዎች መስራት አማራጭ የሌለውና በትኩረትና በትዕግስት የሚከናወን በመሆኑ ቢሮው ጠንክሮ እየሰራ መሆኑን ገልጸዋል።
ያው ሴቶች ዛሬ ስልጠናው የሚሰጠው ሴቶችን HIV ምርመራን እንዲያደርጉ፣ በተጨማሪ ደግሞ እርጉዝ እናት ወደ ልጅ እንዳይተላለፍ የመከላከሉ ስራዎች ለመስራት ነው። ያ ሲባል ያው ብዙ ጊዜ ተጠቂዎቹ እናት ወደ ልጅ የምታስተላልፍበት መንገዶች አሉ። HIV በብዙ አይነት መንገድ ነው የሚተላለፈው። አንዱም ያው ከእናት ወደ ልጅ የሚተላለፍ ሲሆን ያችን ከእናት ወደ ልጅ የሚተላለፈውን በምን አይነት መንገድ መግታት እንችላለን? ባለው ጤና አካባቢ ያው የእርግዝና ክትትል ማድረግ፣ የእርግዝና ክትትል በሚያደርጉበት ጊዜ ደግሞ ምርመራ ይደረግላቸዋል። ያን ምርመራ በሚቀበልበት ያለባት እናትም ያው መቼም ከተለያየ በሽታዎች ጋር አንድ አይነት በሽታ ነው። ደም ግፊት ያለባት፣ ስኳር ያለባት እናትም HIV ያለባትም እናት አንድ ናቸው።
በኢትዮጵያ ኤችአይቪ ኤድስ ከእናት ወደ ልጅ እንዳይተላለፍ የሚያስችሉ አራት ስትራቴጂዎች ተነድፈው ሲተገበሩ ቆይተዋል። በመውለድ ዕድሜ ክልል ውስጥ ያሉ እናቶች በኤችአይቪ ኤድስ እንዳይያዙ ቀድሞ መከላከል፣ በወሊድ ዕድሜ ያሉና በደማቸው ውስጥ ኤችአይቪ ኤድስ ያለባቸው እናቶች በቤተሰብ እቅድ እንዲመሩ ማድረግ፣ ኤችአይቪ ኤድስ ከእናት ወደ ልጅ እንዳይተላለፍ የመከላከል አገልግሎት ማድረግና ኤችአይቪ ኤድስ በደማቸው ያለባቸውን ነፍሰ ጡር፣ ወላድና የሚያጠቡ እናቶች ተጋላጭ ልጆቻቸውና ቤተሰቦቻቸውን ክትትልና ድጋፍ ማድረግ በዋነኝነት ይጠቀሳሉ።
ወደ ሀገር አቀፍ ዜናዎች አልፈናል። ለታላቁ ህዳሴ ግድብ ግንባታ ድጋፍ በውጭ ሀገር ለሚኖሩ ኢትዮጵያውያንን የሚያሳትፍ የዲያስፖራ ተንቦላ ሊጀመር መሆኑን የግድቡ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት አስታውቋል። ዘላለም መሎ።
በውጭ አገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለህዳሴ ግድቡ ድጋፍ እንዲያደርጉና ሽልማቶችን የሚያስገኙ 500,000 ዕጣዎችን ማዘጋጀቱን ጽሕፈት ቤቱ አስታውቋል። ዕጣው እስከ ግንቦት 30 ቀን 2010 ዓ.ም የሚቆይ ሲሆን ባለ ሁለት ወለል ቪላ ቤት በባህር ዳር ከተማ 300 ካሬ ሜትር ቦታና ቤት መስሪያ ወጪ እንዲሁም በአዲስ አበባ የጋራ መኖሪያ ቤቶች በዕጣው ተካተዋል። የአንዱ ቶምቦላ ዋጋም $10 ሆኖ ተቆርጦለታል። የጽሕፈት ቤቱ ሚዲያና ኮሚኒኬሽን ዳይሬክተር አቶ ኃይሉ አብርሃም እንደገለጹት ለመጀመሪያ ጊዜ ዲያስፖራው የሚሳተፍበት ቶምቦላ ለማስጀመር ጽሕፈት ቤቱ የቅድመ ዝግጅት ስራዎችን አጠናቋል። በዚህም ሎተሪውን ለማስጀመርና ሀብት የማሰባሰብ ስራዎች ላይ አስፈላጊው ተግባራት መከናወኑን ዳይሬክተሩ አብራርተዋል። የሎተሪው ሽያጭ ባለፈው ጥር ወር ላይ ለማስጀመር ታቅዶ እንደነበር የገለጹት አቶ ኃይሉ ከህትመት መዘግየት ጋር በተያያዙ ጉዳዮች በታሰበው ጊዜ አለመጀመሩንም አስረድተዋል። በውጭ የሚኖሩ ኢትዮጵያውያን ያላቸው ጊዜ የተጣበበ በመሆኑ የሎተሪው ስርጭት ስራ አስቸጋሪ እንደሚያደርገው ጠቅሰው ችግሩን ለመፍታትም በሚኖሩበት ማህበረሰብ በኩል ለመድረስ ጥረት ይደረጋል ብለዋል። እንደ አቶ ኃይሉ ገለጻ ዳያስፖራው በሙያ፣ በቦንድ ግዢ፣ ስጦታና ሌሎች ገቢ ማስገኛ ስጦታዎችን በማበርከት ለግንባታው ስኬት የሚመሰገን ድጋፍ እያደረገም እንደሚገኝ ገልጸዋል። ዳያስፖራው የሚሰጠውን ድጋፍ የበለጠ ለማጠናከርም ጽሕፈት ቤቱ ከውጭ ጉዳይ ሚኒስቴር በመተባበር የተለያዩ ተግባራትን እያከናወነ መሆኑንም ገልጸዋል። ለግድቡ ግንባታ እውን መሆን በውጭ የሚኖሩ ኢትዮጵያውያን ከሚሰጡት ሙያዊ ድጋፍ ባለፈ ከ800 ሚሊዮን ብር በላይ ቦንድ በመግዛት የግድቡን ግንባታ መደገፋቸውንም አብራርተዋል። በተለይ ደግሞ በሚኖሩበት ሀገር ድጋፍ ለማድረግ የማይመቻቸው ኢትዮጵያውያን አገራቸው ድረስ በመምጣትና ግድቡን በመጎብኘት የገንዘብ ድጋፍ እያደረጉ መሆኑንም አቶ ኃይሉ አመልክተዋል። መጋቢት 24 ቀን 2003 ዓ.ም የተጀመረው የታላቁ ህዳሴ ግድብ ግንባታ በአሁኑ ወቅት 64% ተጠናቋልም ተብሏል።
የዓለም ባንክ በኢትዮጵያ የከተሞችን አቅም ለማጠናከር የሚያግዝ የ6 ሚሊዮን ዶላር ድጋፍ አደረገ። ድጋፉም በሀገሪቱ 6.6 ሚሊዮን ነዋሪዎችን ተጠቃሚ እንደሚያደርግም ተገልጿል። ሚኪያስ አህመድ ዝርዝሩን አዘጋጅቶታል።
የዓለም ባንክ በኢትዮጵያ ለከተሞች እድገትና መሰረተ ልማት ለማስፋፋት የሚያደርገውን ጥረት ለማገዝ የሚውል የ600 ሚሊዮን የአሜሪካ ዶላር ድጋፍ አድርጓል። የገንዘብ ድጋፉ በኢትዮጵያ የከተሞችን አቅም ለማሳደግ፣ መሰረተ ልማትን ለማሟላትና ለነዋሪዎች የተሻለ ማህበራዊ አገልግሎትን ለማድረስ የሚያስችል ነው ተብሏል። ከዚህ ባለፈ ምቹ ከተሞችን በመፍጠር የነዋሪዎችን ኢኮኖሚያዊ ተጠቃሚን ለማሳደግም ይውላል ነው የተባለው። በባንኩ ዓለም አቀፍ ልማት ማህበር የጸደቀው ድጋፍ በሀገሪቱ ከከተሞች መስፋፋት ጋር ተያይዞ የሚገጥሙ ፈተናዎችን ለመወጣት እንደሚያግዝም ተነግሯል። ኢትዮጵያ በከፍተኛ ሁኔታ የከተሞች እድገት እየተስፋፋ ከሚገኝባቸው የሰሃራ በታች ሀገር አንዷ መሆኗም ተነግሯል። ከዚህ ጋር ተያይዞ አሁን ላይ በኢትዮጵያ የከተማ ነዋሪዎች ቁጥር በየዓመቱ በ3.8% እያደገ ይገኛል። ይህም ከተሞች ለነዋሪዎቻቸው መሰረተ ልማትን ጨምሮ የስራ ዕድልን በበቂ ሁኔታ እንዳይፈጥሩ ፈተና እንደሆነባቸው ከባንኩ የተገኘ መረጃ ያመለክታል። አሁን በባንኩ የዓለም አቀፍ የልማት ማህበር የጸደቀው የገንዘብ ድጋፍም ከተሞች አቅማቸውን በማሳደግ መሰረተ ልማትን በማስፋፋት ለነዋሪዎች የተሻለ ማህበራዊ አገልግሎትን ለማድረስ ያስችላቸዋል ነው የተባለው። ከዚህ ባለፈም የከተሞቹንና የነዋሪዎችን ኢኮኖሚያዊ ተጠቃሚ ለማሳደግ እንደሚረዳም ተገልጿል። የዓለም ባንክ በኢትዮጵያ በከተሞች የሚስተዋሉ መሰል ችግሮችን ለመቅረፍ የተለያዩ ድጋፎችን ሲያደርግም ቆይቷል። የአሁኑ ድጋፍ በሀገሪቱ በሚገኙ 73 አዳዲስ ከተሞችና 44 ነባር ከተሞች የሚውል ሲሆን 6.6 ሚሊዮን ነዋሪዎችን ተጠቃሚ ያደርጋልም ተብሎ ይጠበቃል። ድጋፉ ከተሞች የራሳቸውን ገቢ እንዲኖራቸው በማገዝ በመሰረተ ልማትና በማህበራዊ አገልግሎት የሚሰጡትን አገልግሎት ለማሻሻል ያለመ ነውም ተብሏል።
ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። በመቀጠል ደግሞ ወደ ዓለም አቀፍ ዜናዎች እናልፋለን። የአሜሪካ፣ ደቡብ ኮሪያና የጃፓን የጸጥታ አማካሪዎች በሰሜን ኮሪያ ጉዳይ እየመከሩ ይገኛሉ። ሶስቱ ሀገራት በዶናልድ ትራምፕና በአቻቸው ኪም ኡን ዙሪያም እንደሚመክሩ ይጠበቃል። ተጨማሪ አለን።
The Blue House on Monday revealed that Chung Eui-yong, Seoul's national security advisor, had been back in the U.S. over the weekend. He had been part of a
የአሜሪካ፣ ደቡብ ኮሪያና የጃፓን ከፍተኛ ብሔራዊ የጸጥታ አማካሪዎች በሰሜን ኮሪያ ጉዳይ ላይ እየመከሩ መሆኑ ተሰምቷል። የጸጥታ አማካሪዎቹ በሰሜን ኮሪያና የኮሪያ ልሳነ ምድር ከኒኩለር ቀጠና ነጻ ማድረግ የሚቻልበት አግባብ ላይ እየመከሩ መሆኑን ከደቡብ ኮሪያ ፕሬዝዳንታዊ ቤተ መንግስት የወጡ መረጃዎች ያመለክታሉ። በውይይታቸው በኮሪያ ልሳነ ምድር ያለፈውን ስህተት መድገም እንደማይገባም አጽንኦት ሰጥተው መክረዋል። ከሰሜን ኮሪያ ጉዳይ ባሻገርም አማካሪዎቹ የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሰሜን ኮሪያ አቻቸው ኪም ጆንግ ኡን ተገናኝተው የሚወያዩበትን ሁኔታ ለማመቻቸትም በምክክር ላይ ይገኛሉ። ከዚህም ባለፈ የደቡብ ኮሪያና የሰሜን ኮሪያ ፕሬዝዳንቶች በደቡብ ኮሪያው ሰማያዊ ቤተ መንግስት ተገናኝተው መወያየት የሚችሉባቸው አግባቦች ላይም በይበልጥ ትኩረት ሰጥተው እየተነጋገሩ ይገኛሉ። የሰሜን ኮሪያው የውጭ ጉዳይ ሚኒስትር ከስዊድኑ የውጭ ጉዳይ ሚኒስትር ጋር በጸጥታ ጉዳይ ላይ ለ3 ቀናት የዘለቀ ምክክር ማድረጋቸው የሚታወስ ነው። ይህን ተከትሎ ከፍተኛ የሰሜን ኮሪያ ባለስልጣናት ልዑካን ከቀድሞ የአሜሪካና የደቡብ ኮሪያ ባለስልጣናት ጋር ለመወያየት ወደ ፊንላንድ ማቅናታቸውም ተገልጿል። ይህንንም አስከትሎ የአሜሪካ ፕሬዝዳንትና አቻቸው ኪም ጆንግ ኡን ተገናኝተው በሚወያዩበት ጉዳይ ዙሪያ አንድ የተለየ ሀሳብና መፍትሄ ይቀርባል ተብሎም እየተጠበቀ ይገኛል። ዘገባው ሮይተርስ አስነብቦናል።
Seoul's Foreign Minister Kang Kyung-hwa met with their U.S. and Japanese counterparts in Washington.
የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሀገሪቱ ፕሬዝዳንታዊ ምርጫን በከፍተኛ ድምጽ አሸንፈዋል። ፑቲን በተካሄደው ምርጫ የተመዘገበው ድል ሀገሪቱን በፕሬዝዳንትነት ለአራተኛ ጊዜ እንዲመሩ ያስችላቸዋል ተብሏል። ሚኪያስ አህመድ።
2 hours after the polls closed, the newly re-elected president was reinforcing to the world that irrespective of what they may want.
የሩሲያው ፕሬዝዳንት ቭላዲሚር ፑቲን እንደሚያሸንፉ በተገመተው ፕሬዝዳንታዊ ምርጫ ተፎካካሪያቸውን በሰፊ ልዩነት በመርታት ለቀጣዩ 6 ዓመታት መሪ የሚያደርጋቸውን ድል ተቀዳጅተዋል። ሩሲያን በፕሬዝዳንትነትና በጠቅላይ ሚኒስትርነት ከአውሮፓውያኑ 1999 ጀምሮ የመሩት ቭላዲሚር ፑቲን ከ76% በላይ ድምጽ በማምጣት ነው ምርጫውን ያሸነፉት። ፑቲን በተካሄደው ምርጫ ያስመዘገቡት ድል ሀገሪቱን በፕሬዝዳንትነት ለአራተኛ ጊዜ እንዲመሩ ያስችላቸዋል። የሀገሪቱ ሕገ መንግስት ከአራት ጊዜ በላይ ሀገሪቱን በፕሬዝዳንትነት ለመምራት ስለሚከለክል ቀጣዮቹ 6 ዓመታት የፕሬዝዳንት ፑቲን የመጨረሻ የስልጣን ወቅቶች ይሆናሉም ተብሏል። ዋነኛ ተቀናቃኛቸው አሌክስ ናቫልኒ በምርጫው እንዳይሳተፉ መታገዳቸውም አይዘነጋም። ድሉን አስመልክቶ ለደጋፊዎቻቸው ሞስኮ ላይ ንግግር ያደረጉት ፑቲን መራጮች ያለፉትን ዓመታት ስኬቶች ከግምት ማስገባታቸው ያስደስታል ሲሉ ተደምጠዋል። ከውጤቱ በኋላ ከጋዜጠኞች የዛሬ 6 ዓመት በሚደረገው ምርጫ ይወዳደራሉ በሚል የቀረበላቸው ጥያቄ ፑቲን በፈገግታ በታጀበ መልኩ ጥያቄው ትንሽ አስቂኝ ነው፣ እስከ 100 ዓመቴ ድረስ እዚህ የሚቆይ ይመስላችኋል ወይ? በፍጹም አልቆይም ሲሉም መልስ ሰጥተዋል። ፑቲን 2012 ላይ የነበረውን ምርጫ በ62% ድምጽ ነበር ያሸነፉት። አሁን ላይ በሰፊ ውጤት ማሸነፋቸው ሚሊዮነሩ ኮሚኒስት ፓቬል ግሩንሊ 12 ድምጽ በማምጣት ሁለተኛ ወጥተዋል። የፑቲን የምርጫ ቅስቀሳ ቡድን ውጤቱን አስደናቂ ሲልም ገልጾታል። በምርጫው መቃረቢያ ወቅት በአንዳንድ አካባቢዎች ነጻ ምግብ ሲታደል እንዲሁም በሸቀጦች ላይ ከፍተኛ ዋጋ ቅናሽም ተስተውሎ ነበር። በድምጽ መስጫ ቦታዎች የተሰቀሉ ተንቀሳቃሽ ምስል የሚያነሱ መሳሪያዎች አንዳንድ አካባቢዎች የምርጫ አስተናባሪዎች የምርጫ ሳጥኖችን በወረቀቶች ሲሞሉ አሳይተዋል። በምርጫው እንዳይሳተፉ የተደረጉት ዋነኛው ተቀናቃኝ ናቫልኒ ውጤቱን ሲሰሙ ጆሮአቸውን ማመን እንዳቃታቸውና ቁጣቸውንም መቆጣጠር እንደተሳናቸውም ተናግረዋል። ከምርጫው በፊት በነበረው ጊዜ ጎሎስ የተሰኘው ገለልተኛ የምርጫ ተቆጣጣሪ ቡድን በመቶ የሚቆጠሩ ፍትሐዊነት የጎደላቸው ክስተቶችን ዘግቦ እንደነበርም ተነግሯል።
በዶናልድ ትራምፕ የምርጫ ዘመቻ መረጃ በማቀነባበር የተሳተፉ ኩባንያዎች የግለሰቦችን ፌስቡክ በመበርበር ክስ ተመስርቶባቸዋል። ፌስቡክ በዚህ ምክንያትም በአሜሪካውያን ዘንድ ተአማኒነቱን እንዳጣ ተነግሯል። ተጨማሪ አለ። በፕሬዝዳንት ዶናልድ ትራምፕ የምርጫ ዘመቻ ወቅት መረጃዎችን በማቅረብ ተሳታፊ የነበረ ኩባንያ የግለሰቦችን የፌስቡክ አድራሻ በመበርበሩ ክስ ተመሰረተበት። ኩባንያው ያለ ግለሰቦች ፍቃድ የ50 ሚሊዮን ሰዎችን የፌስቡክ አድራሻ በመበርበሩ ምክንያት ነው በማንቱሴት ክስ የተመሰረተበት። ካምብሪጅ አናሊቲካ የተሰኘው ይህ ኩባንያ በቀረበበት ክስ ከፌስቡክም ታግዷል። ኩባንያው ለፕሬዝዳንት ዶናልድ ትራምፕ ምርጫ ቅስቀሳ አስፈላጊና ውስብስብ ናቸው የተባሉ በፌስቡክ የሚገኙ የግለሰብ መረጃዎችና አመለካከቶችን መበርበሩን ተነግሯል። ይህ የመረጃ ብርበራ የግለሰቦችን መረጃ በፈቃዳቸው ማሰስ እንዲችል ተደርጎ እንደ አውሮፓውያኑ ዘመን ቀመር በ2013 በተዘጋጀ አፕሊኬሽን መከናወኑም ታውቋል። ኩባንያው የግለሰቦች ማንነትና ውስጣዊ ስሜቶች ከፌስቡክ አካውንታቸው ለበርካታ ዓመታት ሲበረብር መቆየቱም በኩባንያው ሲሰሩ የቆዩ ሰዎች ተናግረዋል። በርካታ ተቃውሞችን እያስተናገደ የሚገኘው ይህ የንግድ ተቋም ለፕሬዝዳንት ዶናልድ ትራምፕ የምርጫ ዘመቻ ምንም አይነት የግለሰብ መረጃ አለማቅረቡንም አስተባብሏል። ፌስቡክም በዚህ ምክንያት ተአማኒነቱ ጥያቄ ውስጥ በመግባቱ ተጽዕኖ ላይ መውደቁን ቢቢሲ መረጃዎችን ጠቅሶ በድረገጹ ላይ አስነብቧል።
In an era of big data and fake news, political leaders are changing, and so too the way they campaign. What you post on social media is being watched, being used.
ተመልካቾቻችን ስትከታተሉት የቆያችሁ ዜናችን ይህን ይመስል ነበር። በመቀጠል ቀሪ አማርኛ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ምሽት።